በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለቅዱሳኑ ገብርኤል ሊቀ መላእክት፣ ቂርቆስ ወኢየሉጣ፣ በጥላን ጠቢብና ሰማዕታተ ስዕና ዓመታዊ በዓል በሰላም አደረሳችሁ አደረሰን። ቅዱሳን ቂርቆስ ወኢየሉጣ ወቅዱስ ገብርኤል ሊቀ መላእክት። ቅድስት ኢየሉጣ እናታችን በዘመነ ሰማዕታት ከነበሩና በዚህ ስም ከሚጠሩ ቅዱሳን አንዷ ናት። በወቅቱ ቅዱስ ቂርቆስ የሚባል ደግ ልጅ ወልዳ ባሏ ባለመኖሩ በመበለትነት ትኖር ነበር። የዚያን ዘመን ክርስቲያኖች ለክርስቶስ የነበራቸው ፍቅር ከመነገር በላይ ነው። በዛው ልክ ደግሞ መከራው በፀጉራቸው ቁጥር ልክ ነበር። ከሮም ግዛት በአንዱ ከቅዱስ ልጇ ጋር የምትኖረው ቅድስት ኢየሉጣ የስደቱ ዘመን ሲመጣ እርሷም እንደ ሌሎቹ ክርስቲያኖች ተሰደደች። እለእስክንድሮስ የተባለው ከሃዲ ንጉሥ ግን ያለችበት ድረስ ተከትሎ እንድትያዝና እንድትቀርብ አደረገ። ወዲያውም ስምሽ ማን ይባላል ቢላት ክርስቲያን እባላለሁ አለችው። ንጉሡ ተቆጣ። መዋቲ ስሜን ከፈለክ ኢየሉጣ ይባላል አለችው። ንጉሡ መልሶ አሁን ለጣዖት ካልሰዋሽ ሲጀመር ስቃይ ቀጥሎም ሞት ይጠብቅሻል ቢላት ቅድስቲቱ መልሳ በከተማ ውስጥ የ3 ዓመት ሕፃን አለና እርሱንም አምጣው፣ ማንንም ማምለክ እንዳለብን ይነግረናል አለችው። አስፈልጎ ቅዱስ ቂርቆስን አመጣው። ስምህ ማን ይባላል አለው ንጉሡ። ከማይደፈርስ ከንጹሕ ምንጭ የተቀዳ ጥሩ ምንጭ ስሜ ክርስቲያን ይባላል። መዋቲ ስሜን ከፈለክ ግን ቂርቆስ ይባላል አለው። ንጉሡ ሊያታልለው ደስ የተሰኘ ሕፃን ቢለው ቅዱሱ ሕፃን ትክክል ተናገርክ፣ ለእኔ በሰማያት ደስታ ይጠብቀኛል፣ አንተ ግን እውነተኛውን አምላክ ይፈርድብሃል አለው። በ3 ዓመት ሕፃን አንደበት ዘለፋ የገጠመው ከሃዲ ተቆጣ። እናትና ልጅን በብዙ መክፈልተ ኩነኔ ያሰቃያቸው። ሰውነታቸውን ቸነከረ፣ አካላቸውንም ቆራረጠ፣ ዓይናቸውንም አወጣ። ሌላም ሊናገሩት የሚጨንቅ ስቃይ አሰቃያቸው። በዚህች ቀን ግን ትልቅ ድስት አሰርቶ ባሩድ፣ አረር፣ ስብና የመሳሰሉትን ጨምረውበት በእሳት አፈሉት። የእሳቱ ወላፈን አካባቢውን በላው። በድስቱ ውስጥ ያለው ነገር እየፈላ ሲገላበጥ እንደ ክረምት ነጎድጓድ ይጮህ ነበር። የ6 ሰዓት የእግር መንገድ ድረስም ተሰምቷል። ቅድስት ኢየሉጣ ይሄኔ ነበር ልቧ ድንግጥ ያለው። ሕፃኑ ቂርቆስ የእናቱን ፍርሃት ሲመለከት ጸለየ። ፈጣሪ ፍሬው ያለ ግንዱ አይቆምምና እኔን እንዳጸናህ እናቴንም አጽናት ሲል ለመነ። በዚህ ሰዓት ቅድስት ኢየሉጣ ዓይኖቿ ተከፍተው ሰማያዊ ክብርን ተመለከቱና ልቧ ወደ ድፍረቱ ተመለሰ። ልጇንም አንተ አባቴ ነህ፣ አንተን የተሸከመች ማኅፀኔ የተባረከች ናት አለችው። ከዚያም ሁለቱም ወደ ፈላው ድስት ውስጥ ቢጨምሯቸው ፍጡነ ረድኤት ቅዱስ ገብርኤል ከሰማይ ወረደላቸው። በበትረ መስቀሉ ባርኮ የፈላውን አቀዘቀዘው፣ የነደደውንም ውሃ አደረገው። ቅዱሳኑ ቂርቆስና ኢየሉጣ ከብዙ መከራ በኋላ በሰማዕትነት አርፈዋል። ቅዱስ በጥላን ጠቢብ። ቅዱሱ ከአሕዛብ ወላጆቹ ተወልዶ ያደገውም በጣዖት አምልኮ ነው። በሙያው እጅግ የተመሰከረለት ሐኪም ነበር። የሀገሩ ሰዎች ጠቢብ እያሉም ይጠሩታል። በጥላን ምንም ጣዖት አምላኪ ቢሆን በተፈጥሮ ተመራማሪና ቅን ነበር። አንድ ካህንም በጎረቤቱ ነበርና ዘወትር ስለ ሃይማኖት ይከራከሩ ነበር። ካህኑ ሌሊት ስለ በጥላን ተግቶ ይጸልይ ነበርና ተሳክቶለት አሳመነው። አንድ ቀን በጥላን መንገድ ሲሄድ እባብ ሰው ነድፎ ለሞት ደርሶ አየውና ጸሎት አድርሶ ስመ ክርስትናን ቢጠራ የተነደፈው ድኖ እባቡ ሞተ። በዚህ ተአምር ደስ ብሎት ወደ ካህኑ ሄዶ ተጠመቀ። ከዚያም ጾም ጸሎትን ጀመረ። በየቦታው እየዞረ ሕማምን እንደ ቀድሞ በመድኃኒት ሳይሆን በጸሎት ያድናቸው ነበር። ስላዳናቸውም በርካቶቹ ወደ ክርስትና መጡ።
የአካባቢው ሰው ወላጆቹን ጨምሮ ክርስቲያን ሆኑ። በመጨረሻም ቅዱስ በጥላን ቤተሰቦቹ፣ ካህኑና ከደዌ የዳኑት ወገኖቹ በአካባቢው ጣዖት አምላኪ ንጉሥ ፊት ቀርበው ክርስቶስን ሰብከው በሰማዕትነት አርፈዋል። ቅዱሳን ሰማዕታተ ስዕና። ስዕና ማለት ግብጽ ውስጥ የምትገኝ የቀድሞ አውራጃ ናት። በ3ኛው መቶ ክፍለ ዘመን በከተማዋ በርካታ ክርስቲያኖች ይኖሩ ነበር። የእንዴናው መኮንን መጥቶ ክርስቶስን ካዱ፣ ለጣዖት ስገዱ አላቸው። ሕዝቡ በአንድ ድምፅ መለሱ፣ ይህማ ፈጽሞ ሊደረግ አይችልም። መኮንኑ ተቆጥቶ ሁሉንም ግደሉ አለ። ወታደሮቹ ሰው አልመረጡም። ከታዘለ ሕፃን አልጋ ላይ እስካለ ሽማግሌ፣ ከጤነኛ እስከ ሕመምተኛ ሁሉንም ጨፈጨፏቸው። ከተማዋ በደም ተነከረች። ከከተማዋ ክርስቲያኖች ወሬ ለመንገር አንድ ሰው እንኳን አልተረፈም። ሁሉም ስለ ክርስትና ደማቸውን አፈሰሱ። ጌታችን ስለ ሰማዕታቱ ብሎ ደማቸውንም አስቦ በሃይማኖታችን ያጽናን፣ ከመከራም ይሰውረን፣ በረከታቸውንም ያድለን። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ መራቆት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን ተብሎ እንደተጻፈው ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሮሜ ምዕራፍ 8 ከቁጥር 35 እስከ 37። ቅዱሳን መላእክት ለሰው ልጆች ድህነት እጅግ የሚጓጉ ከእግዚአብሔር የተሰጡ ጠባቂዎቻችን ናቸው። እርግጥ ነው በመጀመሪያ እኛም እንደ መላእክት ክብሩን ለመውረስ ስሙን ለመቀደስ የተፈጠርን ነበርን። ግንኙነታችንም እነርሱ ከእኛ ቀድሞ በመፈጠራቸው ታላላቅ ወንድሞቻችን ናቸው። ከሰው ልጅ ውድቀት በኋላ ግን ነገሮች ተለወጡ። በእኛ የባህሪ መጎስቆል ምክንያት ታላቅ ወንድም የታመመ ታናሹን እንደሚጠብቅ ጠባቂዎቻችን ሆኑ። ቅዱስ ጎርጎርዮስ ዘኑሲስ እንዳለው የሰው ልጅ ከመላእክት ጋር ክቡር ሆኖ ሲፈጠር ጠባቂን አይሻም ነበር። ሰው በኃጢአት ከወደቀ በኋላ ግን እግዚአብሔር መላእክትን ጠባቂ አደረገለት። ምክንያቱም ዲያብሎስ ሰውን ለማጥፋት ሁልጊዜ ምክንያቶችን ስለሚፈልግ ነው። እነዚህ መላእክት ከጠባቂነታቸው ባሻገር ለሰው ልጅ መዳን እጅግ የሚጓጉ ሰውን ወዳጆች ናቸው። አምላክ ሰው ሆኖ በተወለደበት በዚያች ምሽት ሲዘምሩ ያደሩት በአምላክ ሰው መሆን የሚያገኙት ጥቅም ኖሮ ሳይሆን ለሰው ልጅ መዳን ካላቸው ፍላጎትና ፍቅር የተነሳ ነው። በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ሰላም የሚለው ዝማሪያቸው የእኛ ሰላም ለእነርሱ ምስጋና ምክንያት መሆኑን የሚያሳይ ምስጋና ነበር። የሉቃስ ወንጌል ምዕራፍ 2 ቁጥር 14። የማያገቡትና የማይጋቡት እነዚህ መላእክት በሰማይ የሰርግ ያህል ደስ የሚሰኙት በምድር አንድ ኃጢአተኛ ንስሐ ሲገባ መሆኑ ምን ያህል የኛ ወዳጆች መሆናቸውን ያሳያል። የሉቃስ ወንጌል ምዕራፍ 15 ቁጥር 10። ሁሉ መዳንን ይወርሱ ዘንድ የተላኩ ስላላቸው ለማገዝ የሚላኩ መናፍስት አይደሉምን? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።